በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሐዋርያት ሥራ ምዕራፍ 13 ቁጥር 48 ላይ ወሰሚዖሙ አሕዛብ ወሰብሑ ቃለ እግዚአብሔር፣ አሕዛብም ሰምተው የእግዚአብሔርን ቃል አከበሩ የሚል ቃል አለ። በዚሁ ምዕራፍ በሐዋርያት ሥራ ምዕራፍ 13 ከቁጥር 1 ጀምሮ ታሪኩ ረጅም ነው። ቁጥሩም የምዕራፉ ቁጥር ረዘም ያለ ነው። እግዚአብሔር መንፈስ ቅዱስ አባቶቻችን ሐዋርያት በሚጸልዩበት ቤት በመካከላቸው ተገኝቶ ጳውሎስንና ሲላስን ለዩልኝ ብሏቸው፣ ጳውሎስንና ሲላስን ደግሞ ሌሎች የተቀሩት ሐዋርያት ጸልየው እንደሸኟቸው፣ ከዛም ለማስተማር እግዚአብሔር ለመረጠው ለወደደው ስራ ለማስተማር ወጥተዋል። ብዙ መንገድ ተጉዘዋል። አንጾኪያ ከሚባል ከተማ ገብተው በዚያ ለተሰበሰበው በዕለተ ሰንበት በምኩራብ ላለው ሕዝብ አስተምረውት ነበር። ቃለ እግዚአብሔርን ነግረውት ነበር። እና ያንን የሰሙ ሰዎች በዚያ የነበሩ በምኩራቡ የነበሩ ያንን ቃል ከሰሙ በኋላ ለሐዋርያት ለቅዱስ ጳውሎስና ለበርናባስ በሁለተኛው ሰንበት ማለት የዛሬ ሳምንትም እንደዚህ መታችሁ ብታስተምሩን፣ ቃለ እግዚአብሔር ብትሰጡን፣ ብትመክሩን ብለው ጠይቀዋቸው ሄደው በሁለተኛው ሳምንት ተመልሰው መጥተው ቃለ እግዚአብሔርን አስተማሯቸው። ትምህርቱ የወንጌል ትምህርት ነውና ማተኮር ያለበት በመድኃኒታችን በኢየሱስ ክርስቶስ ጸጋና ቸርነቱ ላይ፣ ይህንን የምስራች ቃል ላልሰሙት ማሰማት ነውና ክርስቶስ ወደዚህ ዓለም መጥቶ እንዳዳናቸው እንዳዳነን ቤዛ መድኃኒት እንደሆነን አዲስ ሕይወት ለእግዚአብሔር ጥሪ ሁሉም ሰው እንደተጠራ ነገሯቸው። አይሁድ ሰምተው ከትምህርታቸው ለየት ያለ ስለሆነ አንድ፣ ሁለተኛ የማያውቋቸው እንደው መንገድ ተላላፊዎች መስለው ስለታዩአቸው ተቃወሟቸው። ትምህርቱን አንፈልግም አሏቸው። በነ ጳውሎስ ላይ እንደ አመጽ ቢጤ ለማነሳሳት ሞከሩ። ይህንን ለማነሳሳት የሞከሩትን አመጹን፣ ሁከቱን ቅዱስ ጳውሎስ ካየ በኋላ እንዲህ አላቸው። የእግዚአብሔር ቃል መጀመሪያ ለእናንተ ሊነገር ይገባል። ትንቢት የተቆጠረላችሁ ሱባኤ ትንቢት የተነገረላችሁ ሱባኤ የተቆጠረላችሁ እናንተ ናችሁ፣ አይሁዳውያን ከአይሁድ ወገን የሆናችሁ ትንቢቱ ተቆጥሮላችኋል፣ ተነግሮላችኋል፣ ሱባኤው ተቆጥሮላችኋል። ስለዚህ ይህ የምስራች ቃል መጀመሪያ ለእናንተ ሊነገር ይገባል ብለው ሐዋርያት ይህንን ነገር ነገሯቸው። ይህንን ደግሞ እምቢ የምትሉ ከሆነ የዘላለምን ሕይወት ለራሳችሁ የዘላለም ሕይወት እንደማይገባችሁ ቆርጣችሁ ፈርዳችሁ የምትተውት ነገር ስለሆነ ዕዳው ለእናንተ ነው አሏቸው። ቃሉ መጀመሪያ ለእናንተ ነው መነገር የሚገባው፣ ግን እምቢ ካላችሁ በራሳችሁ ፍረዱ፣ በራሳችሁ ቁረጡ። የዘላለሙ ሕይወት አይገባኝም ማለት እንደሆነ እወቁት። እኛ ግን እግዚአብሔር ለአሕዛብ ብርሃን እንድትሆን ሾሜሃለሁ ብሎ ስላለን ወደ አሕዛብ ዘወር እንላለን አሉ። ይህንን ነገሯቸው። አሕዛብም ሰምተው ይህን ጊዜ ነው ለካ ተስፋ አለን፣ ለካ እግዚአብሔር እኛን ይፈልገናል፣ ለካ እግዚአብሔር ለወገኖቹ ለአይሁድ የሰጠውን ተስፋ ለእኛም ሊሰጠን ይፈልጋል ብለው ቃሉን ከሰሙ በኋላ ደስ አላቸው ይላል። ደስታ ብቻ አይደለም፣ አከበሩት። የሰሙትን ቃል አከበሩት። ማክበሩ በምንድን ነው? ራሳቸውን ለዘላለም ሕይወትና ለንስሐ አበቁ ነው የሚለው ቅዱስ ወንጌል። እንግዲህ እድል ተሰጥቷል። የክርስቶስ ወንጌል ለሁሉም ይሰበካል። ጆሮ ኖሮት የሰማው ወደ በረቱ ይገባል፣ ወደ እቅፉ ይገባል፣ ወደ ሕይወቱ ይገባል፣ ወደሚሻው ነገር ይመጣል። ሰምቶ መተው ብቻ፣ ሰምቶ መናቅ ብቻ አስፈላጊ ነገር አይደለም። መስማት ጥሩ ነው፣ እድል ነው። ቅድስት ቤተ ክርስቲያናችን ወንጌሉን፣ ቅዱሱን ወንጌል፣ የምስራቹን ቃል፣ የድህነቱን አዋጅ ልታነብ ስትል በጸሎት ጸልዩ በእንተ ወንጌል፣ ስለ ወንጌል ስለሚነበበው ቃል ጸልዩ ትላለች። እንዲደርሰን ከልባችን እንዲዘልቅ ጆሮአችን ብቻ ሳይሆን ልቦናችንም እንዲሰማው፣ ልቦናችን እንዲሰማው አዎ ጸልዩ ትላለች። ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ፣ ቅዱስ ወንጌልህን ክቡር ወንጌልህን አክብረው ቢሰሙት የሚያከብረውን፣ ነጽተው ቢሰሙት የሚያነጻውን፣ ቀርበው ቢሰሙት የሚያቀርበውን ወንጌል ለመስማት የበቃን አድርገን፣ ረስየነ ድልዋነ የተገባን የበቃን የተዘጋጀን አድርገን ይላል። በድንገቴ የሚሰማ ነገር የለም። በእግዚአብሔር ቤተ መቅደስ ውስጥ በመንፈሳዊ ሕይወት ውስጥ ድንገት የምንሰማው ነገር የለም። እግዚአብሔር ወደ እኛ ጆሮ የሚያደርሰው እያንዳንዱ ቃል ለድህነት እንዲሆን ነው፣ ለበረከት እንዲሆን ነው፣ ለመመለሻ እንዲሆን ነው፣ ለመመለሻ እንዲሆን ነው። ስለዚህ ቤተ ክርስቲያን እንዲህ ትጸልያለች። ጸልዩ በእንተ ወንጌል። ከዛ ወንጌሉ ይነበባል። ከተነበበም በኋላ ንፍቁ ካህን ደግሞ ይህን የከበረ የወንጌልን ቃል እንሰማው ዘንድ እንሳለመውም ዘንድ በእርሱም ደስ ይለን ዘንድ ለዚህ የበቃን ያደረከን ሁሉን የያዝክ አምላካችን እግዚአብሔር ለአንተ ምስጋና ይገባል እያለች ትጸልያለች። እንሰማው ዘንድ እንሳለመው ዘንድ በእርሱ ደስ ይለን ዘንድ የበቃን አድርጎናል። በቤቱ ከኖርን እንደዚህ አይነት በረከት አለው እና የሰሙት አይሁድ እግዚአብሔርን እናውቃለን የሚሉት ተቃወሙ፣ አመፃ ነሱ፣ ወደ ኋላ አሉ። ደግሞ እየናፈቁ ያሉት በገባን፣ እግዚአብሔር ወደ በረቱ ባስገባን፣ እግዚአብሔር ወደ ፍቅሩ ባስገባን፣ እግዚአብሔር ወደ መንፈሳዊ ሕይወቱ ባስገባን እያሉ የሚጸልዩ ደግሞ አሕዛቡ ወደ ውስጥ እንዲገቡ ተፈቀደላቸው። ሰምተው ደስ አላቸው ይላል። ቃሉን ማክበር ያስገባል። ቃሉን ማፍቀር ይገባል። በደስታ ልንሰማው ይገባል። ስለ እግዚአብሔር ቃል በቅዱስ መጽሐፋችን ብዙ ቦታ ተጠቅሷል። እንግዲህ ጥቂት ነው የተሰጠኝ ጊዜ፣ አንድ ሁለት ልበልና አቆማለሁ። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 25 ጀምሮ ከ21 ጀምሮ ስናነበው ስለ አንድ ነገር አቤቱ አቤቱ የሚለኝ ብቻ አይደለም ወደ መንግስተ ሰማያት የሚገባ፣ ግን ቃሌን ሰምቶ የሚያደርገው እሱ ነው። ቃሉን ሰምቶ ማድረግ፣ ወደ ተግባር ሕይወት መመለስ ያስፈልጋል። እንዲህ ሰምቶ የሚሰራው ነው የሚገባው ነው የሚለን። ብዙዎች እንሰማለን፣ አስቀድሰው የሚኖሩ ሰዎች አሉ፣ ወደ ቁርባን ያልደረሱ። መቼ ይሆን ቁርባናቸው? መቼ ይሆን ከክርስቶስ ፍጹም ፍቅር ጋር የሚገናኙት? ንስሐቸው የሚያበቃው መቼ ይሆን? ሁል ቀን በሩቅ እንደ ተሳታፊ ብቻ አይሆንም። የቤተ ክርስቲያን ሕይወት የራሱ ተሳትፎ ያስፈልገዋል። ከቁርባኑም ከቅዳሴውም ተንሥኡ ለጸሎት ሲል ዲያቆኑ ሕዝቡ እግዚኦ ተሳህለነ ይላል። ይሄ ተሳትፎ ነው። ልክ እንደዛው ደግሞ ከስጋውም ከደሙም መብላት መጠጣት አንዱ ሌላ ነው። ወደ ሕይወት መሻገር ያስፈልጋል። ምንድን ነው የሚለው በቅዱስ ወንጌል? ይህንን ቃሌን ሰምቶ የሚሰራው ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል ይላል። ቅድም በጠቀስኩላችሁ ወንጌል ምዕራፍ ላይ ማቴዎስ ምዕራፍ 7 ቁጥር 21 ጀምሮ ያለው ነው። ይህን ቃሌን ሰምቶ የሚሰራው ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። ብልህ ማለት አስተዋይ ነው። የሚያደርገውን ነገር የሚያውቅ፣ ስለ አይቶ የሚረዳ፣ ሰምቶ የሚረዳ፣ ተረድቶ ደግሞ የራሱን መንፈሳዊ የሕይወት ለውጥ የሚፈልግ ነው እና ቃሉን ሰምቶ የሚያደርገው ሰው ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። አዎ፣ ቤት በዓለት ላይ ይሰራል። በዚህ በገጠሩ አካባቢ መሬቱ ድንጋያማ ከሆነ ቤቶች ናቸው፣ ጎጆ ቤቶች ናቸው። የመንደሩ ቤቶች የሚሰሩት እዛ አካባቢ ላይ ነው። ለምን? ያ የሚታረሰው መሬት ለሌላ ስራ ስላለው፣ እርሻ ሊሆን ስለሚችል ስለሚታረስ አለታማው ቦታ ነው ቤት የሚሰራበት። እና ቤቱ እዛ አለት ላይ ስለሚሆን ምንም ቢመጣ ያው አይወድቅም፣ ጸንቶ ነው የሚኖረው። ረጅም ዘመን ይቆያል። ረጅም ዘመን ይቆያል። ስለዚህ በዚህ ዘመን ያው የኮንስትራክሽኑ ስራው ለየት ያለ ስለሆነ ያው ከታች ጀምሮ ቤቱ ሲሰራ መሰረቱን ይዞ ይወጣል፣ እንደ ዘመኑ እንደ ወቅቱ ማለት ነው። ጥንካሬ እንዲኖረው፣ ረጅም ጊዜ እንዲቆይ፣ ጫናዎችን መቋቋም እንዲችል ተደርጎ ያው ይታነጻል። እና ቤቱን በአለት ላይ የሰራ ሰው ይመስላል ካለ በኋላ እንግዲህ ሌላ ነገር ያስከትላል። ዘንሙ ዝናማት ይላል። ዝናብ ዘነበ፣ ዝናቡ ዘነበ። ዝናብ ሲዘንብ ደግሞ ምን ይመጣል? ጎርፍ፣ ከጣሪያው የሚወርደው፣ እንደዚህ የሚመጣው ከየትም ከየትም እየተጠራቀመ ይመጣል። ጎርፍ ሆኖ ይመጣል። ከዛ ከዝናቡ ጋር ነፋስም አለ። ንፋሱ፣ እነዚህ ሁሉ ይጠራቀሙና ያንን ቤት ገፉት ይላል። ያንን ቤት ገፉት፣ ግን አልወደቀም ይላል። እግዚአብሔር የተመሰገነ ይሁን። አልወደቀም። መከራ ናቸው እነዛ፣ ነፋሱም፣ ዝናቡም፣ ጎርፉም በመንፈሳዊ ሕይወት ላይ የሚመጡ መከራዎች ናቸው። እነዚህን መከራዎች የመቋቋም አቅም ይኖረዋል። አለቱ ክርስቶስ ስለሆነ ነው። ያ አለት የተባለው ክርስቶስ ነው። ክርስቶስ ነው። እስራኤላውያን ከግብፅ ሲወጡ ውሃ የፈለቀበት አለት፣ ጥማታቸውን ያረኩበት አለት፣ ያ አለት ክርስቶስ ነው።
ስለዚህ በክርስቶስ እምነት ላይ የተመሰረተ ሕይወት፣ አዎ አምላክነቱን በማመን የተመሰረተ ሕይወት ወደ ኋላ አይልም፣ አይፈነገልም፣ ፈተና አይበግረውም። አዎ ማጠፊያው አያጥረውም። ልኖር ካለ፣ በፍቅሩ ውስጥ ልኖር ካለ ማጠፊያው አያጥረውም። ስለዚህ በአለቱ ላይ እንመስረት። ቅዱስ ጴጥሮስን ራሱ ጌታችን አለቱ የተባለው፣ ሐዋርያው ቅዱስ ጳውሎስን በኤፌሶን ምዕራፍ 5 ቁጥር 11 አካባቢ ላይ ምን ብሎታል? የማዕዘኑ መጋጠሚያ ነው ይለዋል። ቤቱ ሲሰራ ጠርዙና ጠርዙ የግራና የቀኝ ግንቡ የሚጋጠምበት ቱንቢው ልኬቱ እሱ ራሱ ክርስቶስ ነው። አለቱ ክርስቶስ ቅዱስ ጴጥሮስን ሲሾመው አንተ አለት ነህ አለው። እምነትህ ጠንካራ ነው ለማለት ነው። ወልደ እግዚአብሔር ሕያው የእግዚአብሔር ልጅ አንተ የእግዚአብሔር ልጅ ነህ ብሎ ስለመሰከረለት፣ አዎ ይሄ እምነቱ ወልደ እግዚአብሔር ሕያው ወወልደ ማርያም ስግው፣ አዎ ከድንግል ማርያም ሰው የሆነው ጌታችን ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው የሕያው እግዚአብሔር ልጅ ነው ብሎ ማመን በስጋ የተገለጠውን ይህ ኦርቶዶክሳዊ እምነት ነው። ስለዚህ እዚህ ላይ የተመሰረተ አይናወጥም፣ አይናወጥም ይላል። እግዚአብሔር በሱ ላይ ይመስርተን። አዎ ሌላው ጎርፍ ጎርፎ ዝናብ ዘንቦ ጎርፉ መጥቶ ፈሶ ነፋሳቱም ነፍሰው በመጨረሻ ደግሞ ባሸዋ ላይ የተመሰረተውን ቤት ገፉት ይላል። ባሸዋ ላይ የተመሰረተው ቤት ቃሉን ሰምቶ የማያደርገው ነው። ይሰማል፣ አይረዳም። ቢረዳም ይዞት ጸንቶ አይኖርም። በእንደዚህ አይነት ሁኔታ ብዙ ሰው ይጎዳል። ልማድ ብቻ የሆነበት ሰው አለ። ቃሉን የመስማት ልማድ፣ ለውጥ የሌለው፣ እድገት የሌለው፣ ደስታ የሌለው እንዲህ አይነት በጣም መጎዳት ነው የሚሆነው። አወዳደቁም ክፉ ነው የሚሆነው። ቃሉን ዛሬ እንሰማዋለን። አዎ ይሄ ጉባኤ ትልቅ ጉባኤ ነው። ጉባኤ የሚለውን መንፈስ መያዝ ነው። አንድ ሆነን፣ ሁለት ሆነን፣ ሶስት ሆነን፣ አራት ሆነን አይደለም። ዛሬ እግዚአብሔር የፈቀደለት መጥቷል። እግዚአብሔር ያልፈቀደለት ደግሞ ቀርቷል። ጥሪው ለሁሉ ነበረ። ቅድም እንዳልኩት እድሉን ይሰጣል እግዚአብሔር። እድሉን መቀበል ትልቅ ነገር ነው። የእድሉ ተጠቃሚ መሆን ትልቅ ነገር ነው። ስለዚህ ቃሉን ሰምተን የምንሰራ ከሆንን በአለቱ ላይ፣ ቃሉን ሰምተን የማንሰራ ከሆንን ግን በድቡሽት ላይ በአሸዋ ላይ የተመሰረተ ሕይወት ነው ያለን ማለት ነው። ከዛሬ ነገ ብለን መታለል የለብንም። የሰው ሕይወት አንድ ቀን ነች፣ ከዚች ቀን አታልፍም። ስለዚህ አሕዛብ ቃሉን ሰምተው አከበሩት፣ ለንስሐ የተዘጋጁም ለዘላለም ሕይወት ራሳቸውን አዘጋጁ ነው የሚለው። ለዘላለም ሕይወት የተጠራንበት ጥሪ ይሄ ነው። ሕይወቱ ዘላለማዊ ነው፣ ጊዜያዊ አይደለም። ስጋዊውን ኑሮ እንደምንኖረው መንፈሳዊውን ኑሮ እንኖረዋለን። በዚህ ዓለም እንደምንኖረው በወዲያኛውም ዓለም እንኖረዋለን። በዚህ በስጋ በተሸፈነ ሕይወት ሊሆን ይችላል በሚያጓጓ ዓለም ውስጥ። ነገር ግን ከመረመሩትና ከለዩት ደግሞ ምንም ጥቅም ከማይገኝበት ዓለም ላይ ይህንን ጸጋ አስተውሎ ላየ ከዚህ ዓለም ተለይቶ ክርስቶስን መከተል ይቻለዋል ማለት ነው። እንግዲህ ቅድም እንደው ሲነገረኝ ምን ብዬ ነው የምለው? ምንድን ነው የምናገረው? እርግጥ እንግዲህ ዝግጅት ስለሚያስፈልግ፣ መነሻ መድረሻ ስለሚያስፈልግ እንዲህ ወጥተን ይህም ጉባኤ እዚህ መጥቶ ሰው መጥቶ ዝም ብሎ ከሚመለስ ብዬ ነው የወጣሁት። እንደው ድፍረት ነው፣ በእውነት ድፍረት ነው። እያንዳንዳችን ግን አንድ የምንጠብቀው ተስፋ አለን። የቤተ ክርስቲያን ልጆች መሆናችንን ለማስመስከር፣ የቤተ ክርስቲያንን ሀሳብ ለመረዳት ቅርብ ሆነን እየመጣን እንዳለ፣ እየቀረብን እንዳለ የምንረዳበት ነገር ነው። ለመጣችሁት ሁሉ እግዚአብሔር በበረከት ወደ እናንተ ይምጣ ነው የምለው። እና በመጨረሻ ቃሉን እየሰሙ በዘር ጌታ መስሎታል። በድንጋይ ላይ የወደቀው፣ በእሾህ መካከል የወደቀው፣ እንደገና ደግሞ ያው ሁላችንም ብቻ በተደጋጋሚ ሰምተነዋል። እኔ የቱ ነኝ ነው? ተዘጋጅቻለሁ ወይ? ተለውጫለሁ ወይ? አምላክ በቤቱ እንድኖር አድርጎኝ፣ ቃሉ እንድሰማ አድርጎኝ ተለውጫለሁ አልተለወጥኩም የሚለውን እንዲህ አይነቱን ነገር ራስን መመርመር ነው። መርምሮ እንግዲህ ወደሚፈለገው ሕክምና ዘርፍ መሄድ ነው፣ ወደ መንፈሳዊው ሕክምና ማለት ነው። እና እግዚአብሔር አምላክ የምንሰማውን፣ እንግዲህ የእግዚአብሔር ቃል ሲባል በዝማሬም የሚቀርበውን ነው። ቅድም ሰምታችኋል። የነ መርጌታ ፀሐይን መዝሙር፣ የወንድማችን ሊቀ መዘምራን ይልማንም መዝሙር ሰምተናል። ቃሉ በዜማ መልክ ይሁን እንጂ መልእክት አለው። መልእክቱ የእግዚአብሔር ነው። ያንን መልእክት መቀበል ነው እና የምንሰማውን ወደ ቤቱ በተሰበሰብን ቁጥር ልባችንን ለእግዚአብሔር እንድንሰጥ ነው። እንግዲህ ከዚህ በኋላ ካልኩኝ መዘባረቅ ይሆንብኛልና እዚህ ጋር አበቃለሁ። እስከዚህ ሰዓት ያደረሰን ቸር እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን።